አዲስ ዓመት በኩታበር ወረዳ ባህላዊ ይዘቱን እንደጠበቀ ይከበራል። አዲስ ዓመት ሲከበር በአዲስ ተስፋ ሰላምን ለማስፈን በመስራት መሆን እንዳለበትም ተመላክቷል። ማህሌት ተፈራ።
መስከረም ሲጠባና አደይ ሲፈነዳ
እንኳን ሰው ዘመዱን ይጠይቃል ባዳ።
እንኳን ሰው ዘመዱን ይጠይቃል ባዳ።
ዘመን ዘመንን ቆጥሮ አመት አመትን ሲተካ መስከረም 1 ቀን አዲስ አመት ይጀመራል። አዲስ አመት ሲመጣ ደግሞ ወዳጅ ዘመድ፣ ጎረቤት፣ ጓደኛ ተሰባስቦ አዲሱን አመት የሰላም እንዲሆን ተመኝተው በደስታና በፍቅር ይጀምሩታል። በደቡብ ወሎ ዞን ኩታበር ወረዳ ተገኝተን አዲስ አመትን ከወይዘሮ አረጋሽ አሊ ቤት አክብረናል። ወይዘሮ አረጋሽ አመቱ ደግሞ አውደ አመት ላይ ሆነን ሀገር በሰላም ህዝቡ ደግሞ በፍቅር ከአመት አመት እንዲያሸጋግረን ተመኝተው መርቀውናል።
አመቱ አድርሰን ዘበን ጋራ አዋዴን የሚመጣውን የሚያዋድድ ዘበን አምጣ ነው የሚባለው።
አሜን አሜን።
አመት አመቱ ድረሱ፣ አመት አመቱ ድረሱ፣ ዘበን ይኮላችሁ።
አዲስ ዓመት በኩታበር ወረዳ የቆየ ባህላዊ ስርዓቱን ጠብቆ እንደሚከበር ያነሱልን ደግሞ ከወይዘሮ አረጋሽ ቤት ያገኘናቸው የኩታበር ከተማ ነዋሪዎች ናቸው።
አዲስ ዘመን ሲመጣ ሁሉ ነገር አዲስ አድርገን በአዲስ መልኩ ነው የምንቀበለው። ስለዚህ ያው ጤነኞች ወጣቶች ማታ ላይ ሆያ ሆዬ ይጨፍራሉ። የመጀመሪያ የምንቀምሰው ፌጦ ነው። ፌጦን ቀምሳለን። ያንን ፌጦ ቀምሰን ልጆቻችንንም አብልተን ከዛ ዳቧችንን ቆርሳለን፣ ቡና እንጠጣለን። በአማረ በደመቀ መልኩ እኛ ጋር የሃይማኖት ልዩነት የሚባል የለም። እስላሙ ክርስቲያኑ በአንድ ላይ እንኳን አደረሳችሁ እንኳን አደረሳችሁ ተባብለን ሁላችንም ተከባብረን እናከብረዋለን።
በሀገራችን በጣም ጥሩ ሆኖ ነው የሚከበረው። ሙስሊሙ አይል ክርስቲያን አይል ሌላም ሃይማኖት ካለ ሁሉም በአንድ ላይ ነው የሚያከብረው። እዛ አካባቢያችን ፌጦ ነው መጀመሪያ የባህሉ መነሻ። ፌጦ መድኃኒት ነው። ፌጦ መድኃኒት ነው። ዘመን መለወጫ ሲደርስ ሁሉም ሰው ፌጦ መቅመስ አለበት፣ ቤቱ መረጨት አለበት ይባላል። በዛ አማካኝነት ፌጦ ተፈጭቶ ተዘጋጅቶ ያለው አሬራ ወተት የሌለው ውሃና ሎሚ እነሱን ተቀይጠው ከዛ በኋላ ባህሉ በደመቀ መልኩ ፌጦ ይበላል። ከዛ በኋላ ዘመድ ያዝማዱ የተጠራው ልጅም አለው በየቦታው ይመጣል። ከዛ በኋላ ጎረቤት ይጠራራል። በዓሉ በደመቀ መልኩ ማንንም ሙስሊም ክርስቲያን ሳይል ያከብራል።
መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ የተባለለት የመስከረም ወር በአዲሱ ዓመት ወዳጅ ዘመድ ተሰባስቦ በእርጥብ ተገናኘን ሲሉ ቄጠማ ጎዝጉዘው በደስታ ያከብሩታል የሚሉን ደግሞ በወሎ ዩኒቨርሲቲ የቲያትር ጥበባት መምህር የሆኑት መምህር ፋንታነው አለልኝ ናቸው።
ክረምት ሳለ ወንዞች ሞሉና ሰዎች ተራርቀው ይቀራሉ። ድልድይ እንዳሁኑ ያለበት አይደለም። ስለዚህ ሰዎች ሳይጠያየቁ ይከርማሉ። አሁን ግን ወንዞች የሚጎሉበት፣ የደፈረሰው ውሃ የሚጠራበት፣ እርቀቱን ራሱ የምታይበት ስለሆነ ሰዎች እንኳን አደረሳችሁ። ከምኑ ነው ያደረሰው ሲባል ካለፈው ዓመት ወደ አዲሱ ዓመት፣ ከክረምቱ ወደ ጸደይ ዘመን እንኳን አሸጋገራችሁ ተብሎ ሰዎች የሚጠያየቁበት ነው። ያም ብቻ ሳይሆን ፍቅራቸውን የሚገልጡበት፣ አሁን ሕፃናት እያነሱ እየዞሩ አደይ አበባ የሚሰጡበት ምኑ ፍቅራቸውን የሚገልጹበት፣ እንኳን ለአዲሱ ዓመት እኔም ብቻ ሳይሆን አንተንም እንኳን አደረሰ ተብሎ የሚነገርበት ዓመት ነው ማለት ነው።
መምህር ፋንታነው አክለውም አዲሱን ዓመት ስናከብር እኛም ተከባብረን ሰላምን ለማምጣት በመስራት መሆን አለበትም ብለዋል።
በአንተ ላይ ቢደረግብህ የማትወደውን በሌላው ላይ አታድርግ፣ ለአንተ ቢደረግልህ የምትወደውን ደግሞ አንተ ለሌላው ምን በል አድርግለት የሚባል ነው። ክፉ ነገር መቼስ ሲደርስበት ማንም ሰው የሚወድ አይደለም። ክፉ ነገር ሲደርስበት ደግሞ ሲያጽናኑት ማንም ሰው ይፈልጋል። መጀመሪያ እንዳይደርስበት እንዲጠብቁት ይፈልጋል። ስለዚህ ሰዎች በማንም ሰው ላይ ክፉ ነገር እንዳይደርስ አንዱ ለአንዱ ጠባቂ የሚሆንበት፣ ኢትዮጵያ ሀገራችን ደግሞ ሰላም የምንሰማበት፣ ይሄ ያለው ሁሉ መከራና ሰቆቃ አሁን አለፈ ከምንለው ዓመት ጋር አብሮ የሚያልቅበት እንዲሆን በእውነቱ።
ፈነዳ
መስከረም ሲጠባና አደይ ሲፈነዳ
እንኳን ሰው ዘመዱን ይጠይቃል ባዳ።
እንኳን ሰው ዘመዱን።